የሰው ልጅ አስቀድሞ እግዚአብሔር ሲፈጥረው ከሁሉ በላይ አድርጎ የሁሉ ስነ ፍጥረት ሹም አድርጎ በክብርና በጸጋ በሞገስና በልዕልና በእውቀትና በውበት ሸልሞ ነው ሰውን የፈጠረው። ይሁን እንጂ አለመታዘዝ፣ እግዚአብሔርን ማስቀየም፣ የፈጠረውን አምላክ የሰራለትን ሕግ መጣሱ የሰው ልጅ ከብዙ ክብር እንዲያንስ አደረገው። አንዳንድ ሰዎች ሕግ አያድንም፣ ሕግ ማለት ምን ማለት ነው? ከአስርቱ ትእዛዛት እግዚአብሔር ለሙሴ ከሰጠው ሕግ አንዱ እኔ እግዚአብሔር አምላክህ ነኝና ሌላ አምላክ አታምልክ። ይሄ እኮ ሕግ ነው፣ ሃይማኖት ነው። ሕግ አያድንም የሚሉ ሰዎች ከአስርቱ ትእዛዛት የመጀመሪያው እኔ እግዚአብሔር አምላክህ ነኝና ከእኔ በቀር ሌላ አምላክ አይኑርህ የሚለው አያድንም የሚሉ ሰዎች ናቸው። ሁለተኛው ሕግ የእግዚአብሔርን ስም በከንቱ አትጥራ ይላል። ይሄም ሕግ ነው፣ ሃይማኖትም ነው። የተሰጠው ግን እንደ ሕግ ነው። ሕግ አያድንም ማለት የሕግን ምስጢር አለማወቅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡራን ሊቃውንተ ቤተ ክርስቲያን፣ የእግዚአብሔር ቤተሰቦች፣ ምእመናን፣ አገልጋዮች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንኳን አደረሳችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የከበረ የተመሰገነ ይሁን። በእርሱ በማያልቅ ቸርነቱ በእናቱ በቅድስት ድንግል ማርያም ጸሎትና አማላጅነት በቅዱስ ገብርኤል በቅዱሳን መላእክት ጥበቃ፣ ፍቅር፣ ረድኤት በብፁዕ አባታችን ብፁዕ አቡነ ዮሴፍ ሐዋርያዊ አመራር አባታዊ ቡራኬ በካህናት አገልግሎት በሊቃውንት ትምህርት እግዚአብሔር ጠብቆ ከዓመት ዓመት አድርሶ ለዚች ሰዓት ለዚች ዕለት ስላበቃን ስሙ የከበረ የተመሰገነ ይሁንልን። አሁንም በእርሱ በማያልቅ ቸርነቱ በእናቱ በቅድስት ድንግል ማርያም ጸሎትና በቅዱስ ገብርኤል ቃል ኪዳን በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ዛሬ እንግዲህ ትልቅ በዓል ነው። ይህን በዓል የምናከብረው ደግሞ አንድ ትልቅ አብይ ጉዳይ በመካከላችን በመካከሉ ስለያዘ ነው። ይኸውም የድህነት መልእክት ነው። እግዚአብሔር እንደፈቀደ በነቢዩ በኢሳይያስ ትንቢት ምዕራፍ 33 ቁጥር 22 ያለውን ቃል መነሻ አድርገን በጥቂት ጊዜ እንማማራለን። እግዚአብሔር ፈራጃችን ነው። እግዚአብሔር ሕግ ሰጫችን ነው። እግዚአብሔር ንጉሳችን ነው። እርሱ ያድነናል። አንድ ላይ እንበል። እግዚአብሔር ፈራጃችን ነው። እግዚአብሔር ሕግ ሰጫችን ነው። እግዚአብሔር ንጉሳችን ነው። እርሱ ያድነናል። አዎ፣ ይሄ እንግዲህ ዛሬ የምናከብረው ዋዜማውን አበው ሊቃውንት የሚቆሙለት ሌሊት በማህሌት ጠዋት በክብረ በዓል የሚያከብሩ ትልቁ በዓል ዋናው የበዓሉ መፈክር የበዓሉ ትልቁ ቃል እግዚአብሔር ያድነናል ማለት ነው። የእግዚአብሔር ሕዝብ የሆነ እግዚአብሔር አምላኩ የሆነለት እግዚአብሔር ነቢያትን፣ ካህናትን፣ ነገስታትን፣ መሳፍንትን፣ አበውን ሰጥቶ 5500 ዘመን የጠበቀው የእግዚአብሔር ሕዝብ አንድ ትልቁ በእግዚአብሔር የሚመካበት በእግዚአብሔር አለኝታ የሚያደርግበት ቃል ቢኖር እግዚአብሔር ያድነናል።
ነቢዩ ይሄንን ቃል የተናገረበት ዋናው ምክንያት በእስራኤል ዙሪያ የእግዚአብሔር ሕዝብ በሆነው በደቂቀ ያዕቆብ በያዕቆብ ልጆች ዙሪያ እግዚአብሔርን የማያውቁ፣ እግዚአብሔርን የሚንቁ፣ እግዚአብሔርን የማያከብሩ፣ ሕዝቡን የማይፈሩ፣ ሕጉን የማያከብሩ አሕዛብ ሕዝቦች ነበሩ። እነዚህ ሕዝቦች በሕዝብ ዙሪያ ያሉ፣ በእግዚአብሔር ሕዝብ ዙሪያ ያሉ ሲበረቱ፣ ጉልበት ሲያገኙ ወደ እስራኤል መልእክት ይልኩና ያድናል የምትሉት አምላክ አያድንም፣ ይሰጣል የምትሉት አምላክ አይሰጥም፣ ንጉሥ የምትሉት አምላክ ንጉሥ አይደለም፣ እኛንን ንጉሣችሁ፣ እኛንን ውሃውን የሚፈሰውን የምንሰጣችሁ፣ ፀሐዩን የሚያበራውን ንፋሱን የሚነፍሰውን የምንሰጣችሁ እኛንን። መከራ ብናመጣ፣ ግብር ብንጥል፣ ችግር ብናመጣ የሚያድናችሁ ስለሌለ አምናችሁ ተቀበሉ ይሉ ነበር። ከእነዚህ ውስጥ አንዱ ንጉሡ ሕዝቅያስ፣ ነቢዩ ኢሳይያስ በነበሩበት ዘመን ሰናክሬም የተባለ የአሦር ንጉሥ ወደ እስራኤል መልእክት ላከ። ምን የሚል መልእክት? ንጉሣችሁ አያድናችሁም፣ አምላካችሁ ቤዛ አይሆናችሁም፣ ለእኔ ግብር ገብሩ፣ ወይናችሁንም እርሻችሁንም ውሃችሁንም እንደልባችሁ ማረስ መጠጣት ትችላላችሁ። ንጉሣችሁ እግዚአብሔር ያድናል፣ በመካከላችን ያለችውም ሕግ ታድነናለች ቢላችሁ እንዳትሰሙት፣ እኔ መጥቻለሁ፣ ከእናንተ እጥፍ ድርብ ጉልበት አለኝ፣ ዙሪያችሁን ለእናንተ የሚመካ ለእናንተ የሚያግዝ ንጉሥ የለም። በፈርዖንም አትታመኑ። ፈርዖንን መመርኮዝ የተሰበረ አገዳ ሸምበቆ መመርኮዝ ነው። እሱ ስትመረኮዙ እንደውም ሸምበቆ ተሰብሮ ራሳችሁን ይወጋችኋል እንጂ አትድኑም። እግዚአብሔርን መመርኮዝ ሸምበቆ መመርኮዝ ነው፣ አያድናችሁም አላቸው። ስለዚህ ኢሳይያስ ቀድሞ ለእግዚአብሔር ሕዝብ ለእስራኤል ሕዝብ እግዚአብሔር ለሾመው የእስራኤል ንጉሥ ሕዝቅያስ ይህችን ቃል ደግሞ ደግሞ እንዲላት ነገረው። አዎ፣ ግን በዚህ ዘመን ብቻ አይደለም፣ በሁሉም ዘመን የእግዚአብሔር ሕዝብ በውስጡ ሊይዘው የሚገባው ትልቁ አብይ መልእክት፣ በውስጡ አምኖ ዘወትር ጠዋት ማታ ሊደግመው የሚገባው ጸሎት እግዚአብሔር ያድናል ማለትን ነው። እግዚአብሔር ያድነናል ካልን ሌላ ማንም ከእግዚአብሔር በላይ የሆነ ኃይል የእግዚአብሔርን ሕዝብ መቃወም አይችልም። ስለዚህ ኢሳይያስ በጥብቅ ይችን መልእክት እስራኤላውያን እንዲደጋግሟት፣ እንደ ጸሎት እንዲጸልዩት፣ ዘወትር እንደ ትምህርት በአእምሯቸው እንዲይዙት ሕግን የሰጠ ፍርድን የሚሰጥ ንጉሥ የሆነ እግዚአብሔር ነው፣ እርሱ ያድነናል በሉ አላቸው። ይሄንንም ድገሙት አላቸው። እስራኤላውያን ይደግሙታል። እግዚአብሔር ፈራጃችን፣ እግዚአብሔር ሕግ ሰጫችን፣ እግዚአብሔር ዳኛችን፣ እግዚአብሔር ንጉሳችን፣ በመጨረሻም ደግሞ እግዚአብሔር አዳኛችን ነው ይላል። ይቺ ቃል በሕሊናቸው አለች። የእግዚአብሔርን ማዳን የማያምን እስራኤላዊ የእግዚአብሔር ሕዝብ አይደለም። የእግዚአብሔር ዜጋ የሕዝበ እስራኤል የያዕቆብ ነገድ አይደለም። በቁጥር ትንሽ ሆነው ሰናክሬም ብዙ ዙሪያውን ያሉ ሌሎች ነገሥታትን ሁሉ አሰልፎ ከእርሱ ጋር አስገብሮ ወደ እስራኤል ዘመተ። መልእክት ላከ ለእስራኤል ንጉሥ፣ አያድንህም፣ ለእኔ ብትገብር ይሻላል አለው። የእግዚአብሔር ቃል ግን ወደ ኢሳይያስ ሄደ። ንጉሡ በነገሰ በ14ኛ ዓመቱ የእግዚአብሔር ቃል ወደ ሕዝቅያስ እንዲህ ሲል መጣ። ንስሐ ግባ፣ የእግዚአብሔርን ማዳን ተስፋ አድርግ። እግዚአብሔር በዚህች ዕለት ከእነዚህ ሁሉ ታጥቀው ከመጡ ሰራዊት ያድነናል። ኢሳይያስ ነቢዩ ለሕዝቅያስ መልእክት ላከ። ወደ እሱም ሄደ፣ ይህችን ቃል ነገረው። ሕዝቅያስም አወጣ ወረደ፣ ታመመ፣ ብዙ ተሰቃየ፣ ካልጋው መነሳትም አልቻለም። ምን አለ መሰላችሁ የእግዚአብሔር ቤተሰቦች፣ አልጋዬን ወደ ቤተ መቅደስ አዞራችሁ ፊቴን ወደ ቤተ መቅደስ አድርጋችሁ አስተኙኝ፣ ተኝቼም ቢሆን እግዚአብሔርን ደጅ ልጥናው፣ ኃጢአቴንም ይቅር እንዲለኝ በደሌንም እንዲተውልኝ ከመጣውም ጠላት እንዲያድነኝ ወደ እግዚአብሔር ልጸልይ አለ። አዎ ምን ስለሆነ ነው ይሄን ያደረገው? እግዚአብሔር እንደሚያድን ስላመነ። እነሱ በሰልፍ ቢመጡ፣ በሰይፍ ቢመጡ፣ በጉልበት ቢመጡ፣ በብዛት ቢመጡ የእግዚአብሔር ማዳን የራሱ የሆነ ዘዴ አለው፣ የራሱ የሆነ ብልሃት አለው። ያንን ስላመነ ታሞም ቢሆን ወደ እግዚአብሔር ልጸልይ፣ ፊቴን ወደ ቤተ መቅደስ አዙሩልኛል። ዳግመኛ እግዚአብሔር ነቢዩን ላከ። አዎ እግዚአብሔር ያድንሃል፣ በዕድሜህም ላይ 15 ዓመት ይጨምርልሃል፣ ጠላቶችህንም ያጠፋልሃል አለ። ዕድሜም ተጨመረለት፣ ጠላቶቹም ጠፉ፣ እግዚአብሔርም ከበረ። ንጉሡም 15 ዓመት ተጨማሪ ዕድሜ ኖረ። የእግዚአብሔር የማዳን ኃይል ድንቅ ነው። ዋናው ነገር ግን የእግዚአብሔር ቤተሰቦች ለምንድን ነው መዳንና እኛ መዳንን ፈላጊዎች እግዚአብሔር ደግሞ ዘወትር አዳኛችን እንዲሆን ምክንያት የሆነው? ለዚህ ሁሉ መከራ በዚህ ምድር ውስጥ አራዊትን የምንፈራ፣ ከሰውም የምንፈራ፣ ከራሳችንም ደዌ የምንፈራ፣ ኑሯችን ሁሉ በፍርሃትና መዳንን በመፈለግ እንዲሆን ያደረገው መጀመሪያ ውድቀታችን ነው። የአዳም ውድቀት ሲፈጠር መጀመሪያ አዳም የሰው ልጅ አስቀድሞ እግዚአብሔር ሲፈጥረው ከሁሉ በላይ አድርጎ የሁሉ ስነ ፍጥረት ሹም አድርጎ በክብርና በጸጋ በሞገስና በልዕልና በእውቀትና በውበት ሸልሞ ነው ሰውን የፈጠረው። ይሁን እንጂ አለመታዘዝ፣ እግዚአብሔርን ማስቀየም፣ የፈጠረውን አምላክ የሰራለትን ሕግ መጣሱ የሰው ልጅ ከብዙ ክብር እንዲያንስ አደረገው። እግዚአብሔር አምላክ ስነ ፍጥረትን ፈጥሮ እሱ የፈጠረውን ፍጥረት አዳም ስም እንዲያወጣ ወደ አዳም ልኳቸው ነበር። አንበሳውን፣ ነብሩን፣ አዞውንም፣ እባቡንም፣ ዘንዶውንም፣ ትንሹንም ትልቁንም ባህሪያቸውን እየመረመረ አዝርዕቱንም እጽዋቱንም ሁሉ ስም ያወጣው አዳም ነበር። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 15 ጀምሮ እንደሚነግረን ያ እንስሳትን ስም ያወጣ አዳም እግዚአብሔር ጋር ሲጣላ ከስነ ፍጥረቱም ጋር ተጣላ። እግዚአብሔር አምላክ አዳም በመሳሳቱ በአዳም ላይ ብዙ የሆኑ ፍርዶችን ፈረደ። አንዱ የምትሄድባት ምድር እሾህና አሜኬላ ታብቅልብህ አለው። በዚህ ዓለም ላይ ዛሬ እሾህና አሜኬላ የሆኑት ደዌያት የስነ ልቦና፣ የአካል፣ የውስጥ የውጭ ደዌ የሆነው ሰውን ድህነት እንዲፈልግ የሚያድነው መርፌ ይሁን መድኃኒት ይሁን ቅጠል ይሁን ፈሳሽ ይሁን ፈላጊ እንዲሆን ያደረገው ከፈጣሪው በመጣላቱ በዚያ ምክንያት የደረሰበት በደል የደረሰበት ፍርድ ነው። እግዚአብሔር አምላክ ሔዋንን ከአዳም ጎን አድርጎ ሲፈጥርለት ምን ነበር ያለው? ሰው ብቻውን ይኖር ዘንድ መልካም አይደለም፣ የሚረዳው አጋር የሚሆነው እንፍጠርለት ነበር ያለው። ስለዚህ በጥንተ ፍጥረት ሰው ለሰው የተፈጠረው አንዳችን ለአንዳችን ረዳት አጋዥ እንድንሆን ነበር። አንዱ ሰው ለአንዱ ሰው የብቸኝነቱ መሸሻ ሆኖ ነበር የተፈጠረው። በደል ግን ከፈጣሪው የተጣላ አዳም ሰው አጋዥ መሆኑ ቀርቶ አንዱ ሰው በርትቶ ሌላውን የሚያጠፋ፣ አንዱ በቡድን ተደራጅቶ ሌላው ላይ በጠላትነት የሚነሳ እንዲሆን አደረገው። ያ ስነ ፍጥረትን ስም ያወጣ አዳም እነዚያ ስም ያወጣላቸው አራዊት ድምፃቸውን እንኳን ቀርቦ ሊዳስሳቸው፣ ሊያያቸው፣ ሊያናግራቸው ይቅርና ድምፃቸውን ሲሰማ የሚፈራ ሆነ። ስህተትና አለመታዘዝ የሰውን ልጅ ድህነት ፈላጊ እንዲሆን አደረገው። በመጨረሻም አፈር ነህና ወደ አፈር ትመለሳለህ፣ ትሞታለህ አለው። ቀድሞ ነግሮት ነበር። ዕፀ በለስን ስትበላ ትሞታለህ። ሞት ማለት መለየት ማለት ነው። ዕፀ በለስን ሲበላ አዳም ከፈጣሪው ተለያየ፣ ከስነ ፍጥረት ተለየ፣ አብሮት ከሚኖረው ሰው ሳይቀር ተለየ። ገና በሁለተኛው ትውልድ ከአዳም ቀጥሎ የተወለዱ የአዳም ልጆች አቤልና ቃየል አንዱ በአንዱ ላይ ተነስቶ ቃየል አቤልን ገደለ። ይሄ ሁሉ የስህተት ውጤት ነው። መደምደሚያው ባለመታዘዛችን ድህነት ፈላጊዎች ሆን፣ ባለመታዘዛችን የሚረዳን ደጋፊ ፈላጊዎች ሆን፣ ባለመታዘዛችን ከፈጣሪያችን ተጣልተን ከስነ ፍጥረትም ከሁሉም ነገር ተጣላን። ስለዚህ ድህነት ፈላጊ ሆነ። ለዚያ ነው እግዚአብሔር በእስራኤላውያን ልብ ውስጥ በሕሊናቸው ውስጥ መድኃኒትን አዳኝን ፈላጊ እንዲሆኑ ያደረገው። ስለዚህ ዘወትር የሚያድናቸው ይፈልጋሉ። እግዚአብሔር ለአዳም ከ5 ቀን ተኩል በኋላ መጥቼ አድናለሁ ያለውም ድህነትን ፈላጊ፣ በንስሐ ተመላሽ፣ በጸጸት የሰራውን ነገር አውቆ ራቁቴን ነኝ ስላለ ነበር። አዎ ለድህነት መሰረቱ ንስሐ ነው። ለድህነት መሰረቱ ድህነትን መፈለግ ነው። አዳም ድህነትን የሚፈልግ ስለሆነ እንደ ሰይጣን ተባሮ በሰንሰለት ታስሮ ከክብሩ ከስሮ በገሃነም ተወርውሮ የሚኖር አልሆነም። ድህነትን ስለፈለገ እግዚአብሔር በየትውልዱ ሁሉ በተለያየ መንገድ ድህነትን ይሰጠው ነበር። በዘመነ አበው 22ቱ አርዕስተ አበው በሚባሉት ከአዳም ጀምሮ እስከ አብርሃም፣ ይስሐቅ፣ ያዕቆብ ዘመን ድረስ በተለያየ መንገድ እግዚአብሔር ድህነትን ለሰው ልጅ ይሰጥ ነበር። በኖህ ዘመን በማየ ጊዜ ከምድር የሚፈልቅ ከሰማይ የሚዘንብ ዝናብ ፍጥረትን ሲያጠፋ የሰው ልጅ ዘር እንዳይጠፋ እግዚአብሔር ኖህን አዳኝ አድርጎ ለዚህ ምድር ላከ። ከኖህ ጋር ቃል ኪዳን ገባ። ኖህ የእግዚአብሔርን ማዳን ስላመነ የሚድንበትን መርከብ ሰራ። የሚድንበትን ጀልባ እሱ ብቻ ሳይሆን ፍጥረትን የሚያድንበትንም ጀልባ ሰራ። ስለዚህ በኖህ ምክንያት ኖህ ቤተሰቡንም ፍጥረታትንም አዳነ። በአበው ዘመን የእግዚአብሔር ድህነት አላቆመም። እግዚአብሔር ሕዝቡን በልዩ ምክንያት አባቶችን ልኮ አድኖ ነበር። በዚያም ዘመን ለምሳሌ በሎጥም ዘመን አብርሃምን ልኮ በተለያየ መንገድ እግዚአብሔር ፍጥረቱን አድኖ ነበር። ተመልሰናል። እግዚአብሔር የተመሰገነ ይሁን። የድህነት ነገር ሲነሳ የሰው ልጅ እንዳይድን ብዙ ጠላት አለበትና እንግዲህ ኤሌክትሪኩ ነው ጠላቱ ወይም ሌላ ነው አንልም። ቢቆራረጥም በትዕግስት እንድንሰማ እግዚአብሔር ይፍቀድልን። አሁን የምናነሳቸው ነገሮች ፍጹም ድህነትን ዘላለማዊ ድህነትን ሳይሆን የሰው ልጅ ለምን ድህነትን ፈለገ? በዚህ ምድር እስካለን ድረስ በማንኛውም መንገድ ድህነትን ፈላጊዎች ነን። ስንታመም ጤንነትን ለማግኘት መድኃኒት እንፈልጋለን። ጠላት ሲወረን ነፃነትን ለመፈለግ ኃይል የሚሰጠንን አምላክ ኃይል ሰጥቶ ጠላቶቻችንን እንዲያስታግስልን፣ ቢቻል ወዳጆቻችን እንዲሆኑ ባይቻል እንዲያርቅልን እንጸልያለን። በብዙ መከራ ውስጥ በምናልፍበት ጊዜ ሁሉ ድነትን እንፈልጋለን። የቤተ ክርስቲያን እናታችን ቅድስት ቤተ ክርስቲያን እነዚህን ታላላቅ በዓላት እንድናከብር፣ እነዚህን የቅዱሳንን ረድኤት፣ የመላእክትን ጠባቂነት፣ የሰማዕታትን ተጋድሎ እየዘከርን እንድናከብር የምታደርገን የእግዚአብሔርን ድህነት ፍጹም አዳኝ መሆኑን ማናቸውንም አይነት በዚህ ዓለም ላይ የሚደርስብንን መከራ አልፎ ሰማያዊት የሆነ ዘላለማዊ ድህነትን የሚሰጠን እሱ መሆኑን እንድናውቅ የምታስተምርባቸው መድረኮች ናቸው። የእግዚአብሔር ቤተሰቦች ዛሬ ይህን በዓል ስናከብር በአባቶቻችን ትምህርት መሰረት እግዚአብሔር በብሉይ ኪዳን በተለያየ መንገድ በሀገራቸው በእስራኤል ከሀገራቸው ውጭም በባዕድ ሀገር በስደት በመከራ ውስጥ ሆነው ሁሉ ሳይቀር እግዚአብሔር እንደሚያድናቸው የምንዘክርበት ያንን አዳኝነቱን በደንብ ተመልክተን እግዚአብሔር በሰማይ ነው በምድር መጥቶ አያድንም እንዳንል፣ በእስራኤል ብቻ ነው በባቢሎን አያድንም፣ በእስራኤል ብቻ ነው በግብፅ አያድንም እንዳንል ምስጢርን ከምስጢር አገናኝተው እንድናከብር የሚያደርጉበት ምክንያት በጣም ትልቅ የሆነ በውስጡ ብዙ ምስጢር ያለው ነው። የእግዚአብሔር ቤተሰቦች ዋናው የተነሳንበት እግዚአብሔር ያድናል ማለት ነው። እስኪ በተለያየ መንገድ ያዳናቸውን አንድ ሁለት ነገሮች እንጥቀስ። ለምሳሌ በዚህ ምድር ላይ እስካለን ድረስ አስቀድሞ በሰራው በደል ምክንያት ፍጥረት አዳምን ትውልዱን ይሸሸው ነበርና ረሃብ ሲመጣ ወደ ሌላ ሀገር መሰደድ ደንብ ሆኖ የእስራኤል ልጆች በረሃብ ምክንያት የያዕቆብ ልጆች ወደ ግብፅ ተሰደዱ። በግብፅ ተሰደው ጥቂት ጊዜ በድሎት ከኖሩ በኋላ የመጀመሪያዎቹን አባቶቻቸውን የማያውቅ ፈርዖን ሲነሳ እንዳይባዙ እንዳይራቡ ልጆቻቸውን ከጭቃ ጋር እንዲያቦኩ ኃይል እንዳያገኙ ጭድ ከውሃ ጋር እየለወሰ ጭድ የሚያሸክም ንጉሥ ተነሳና መከራ ጸናባቸው። በመከራ በባርነት በብዙ ግፍ ሲኖሩ እግዚአብሔር በፈርዖን ቤት በሚያጠቋቸው ሰዎች ቤት ሙሴን አሳደገና እስራኤልን የሚያድነውን በፈርዖን ቤት በአጥቂዎቹ ውስጥ አሳደገ። ይሄ ልዩ ምስጢር ነው። አስገራሚ ነገር ነው። የፈርዖንን ቤት እንዲያውቅ አድርጎ የእስራኤልን አዳኝ በፈርዖን ቤት አሳደገው። ሙሴ በምድረ በዳ እያለ እግዚአብሔር ሙሴን ተገለጸለትና የሕዝቡን በደል የሕዝቡን ግፍ እንባውን ሰምቻለሁ፣ ላድነው ቆርጫለሁ፣ ወስኛለሁና ሂድና ፈርዖንን ሕዝቤን ልቀቅ በለው አለ። ምንድን ነው ያለው እግዚአብሔር? ላድነው ፈልጌያለሁ። አዳኝ እግዚአብሔር ነው። ክብር ምስጋና ይግባው። ሊያድን ሲፈልግ ማንን ላከ? ሙሴን ላከ። እግዚአብሔር ነቢያትን ልኮ እስራኤልን እንዳዳነ አንዱ የሚጀምረው ከሙሴ ነው። ሙሴ ፈርዖን ፊት ቆመ። በልዩ ተአምር በጸናች ክንድ በተዘረጋች እጅ ቀይ ባህርን ከፍሎ ከባርነት ወደ ነፃነት እስራኤልን አዳነ። በዚህ ጊዜ ከፈርዖን ቀንበር ማዳን ብቻ ሳይሆን የእግዚአብሔር ሕዝብ የሚተዳደርበትን ሕግ በተራራ በሲና ተራራ 10 ሕግጋትን ለእስራኤል ሰጠ። እነዚህ ሕጎች እስራኤል የሚድንባቸው ከኃጢአት ነፃ የሚወጣባቸው ሕጎች ናቸው። አንዳንድ ሰዎች ሕግ አያድንም፣ ሕግ ማለት ምን ማለት ነው? ከአስርቱ ትእዛዛት እግዚአብሔር ለሙሴ ከሰጠው ሕግ አንዱ እኔ እግዚአብሔር አምላክህ ነኝና ሌላ አምላክ አታምልክ። ይሄ እኮ ሕግ ነው፣ ሃይማኖት ነው። ሕግ አያድንም የሚሉ ሰዎች ከአስርቱ ትእዛዛት የመጀመሪያው እኔ እግዚአብሔር አምላክህ ነኝና ከእኔ በቀር ሌላ አምላክ አይኑርህ የሚለው አያድንም የሚሉ ሰዎች ናቸው። ሁለተኛው ሕግ የእግዚአብሔርን ስም በከንቱ አትጥራ ይላል። ይሄም ሕግ ነው፣ ሃይማኖትም ነው። የተሰጠው ግን እንደ ሕግ ነው። ሕግ አያድንም ማለት የሕግን ምስጢር አለማወቅ ነው። ስለዚህ ኢሳይያስ ግን ምን አለ? እግዚአብሔር የሕግ ሰጫችን ነው አለ። ምዕራፍ 33 ቁጥር 22 ላይ እግዚአብሔር ሕግን የሚሰጠን ነው አለ። ስርዓትን የሚሰጠን ነው። እሱን የምናመልክበትን እኛ እንዴት መኖር እንዳለብን የሚነግረንን ስርዓት ሰጥቶ በስርዓት አዳነን፣ በሕግ አዳነን። እሱን ወደ ማወቅ በምትወስድ አምልኮ አዳነን። በዚያ ብቻ አይደለም፣ የሚድኑበት መስዋዕትም ሰጣቸው። የድህነት መስዋዕት ዘወትር እየሰው ይድኑ ነበር እስራኤላውያን። በብሉይ ኪዳን እግዚአብሔር በብዙ መልኩ እስራኤል የሚድኑበትን ስርዓት ሰርቶ ነበር። ሕግ ሰጣቸው፣ ስርዓት ሰጣቸው፣ መስዋዕት ሰጣቸው፣ ጸሎት ሰጣቸው። የሚድኑበት፣ እግዚአብሔርን የሚያውቁበት፣ ከሌላ አምላክ የሚድኑበት፣ ደባል አምላክ እንዳይይዙ፣ ባዕድ አምላክ እንዳይይዙ፣ ኢታምልክ ባዕድ አምላክ ዘእንበሌየ አለ። ባዕድ አማልክትን አታምልኩ፣ ደባል አማልክትን አታምልኩ አለ። ሕግን ሰጠ የሚድኑበትን። እግዚአብሔር የሚያድንበት ብዙ መንገድ ነው ያለውና መሳፍንትን ልኮ እግዚአብሔር እስራኤልን አድኖ ነበር። እነ ሳምሶንን እነ ጌዲዮንን ልኮ ዙሪያቸውን ካሉ ጠላቶቻቸው እግዚአብሔር አድኗቸው ነበር። ለሰዓቱ ያው ጸሎት ስላለ ዝርዝሩን እንተወዋለን። ዋናው ነገር እስራኤልን ለማዳን የኔ ሕዝብ ነው ብፁዕ ሕዝብ እግዚአብሔር አምላኩ የተባለ ሕዝቤ ያላቸውን ለአብርሃም ቃል ኪዳን የገባለት ትልቅ ሕዝብ አደርግሃለሁ፣ ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛዋለሁ ብሎ የገባለትን ቃል ኪዳን አብዝቶ መንግስት አድርጎ ርስት ሰጥቶ መንግስት ሰጥቶ እስራኤልን አዳነ። መሳፍንትን ላከ። ነገስታትን እነ ዳዊትን እነ ሶሎሞንን እነ ሕዝቅያስን እየላከ እስራኤልን አዳነ። ከግብፅ በባርነት ውስጥ ገብቶ በተለየች ተአምር ቀይ ባህርን ከፍሎ ሕዝብ እስራኤልን እንዳዳነ በሌላ ዘመን ደግሞ እንግዲህ ድህነት እንድንፈልግ የሚያደርገን ቅድም እንዳልኳችሁ መበደላችን ነው። ማጥፋት ውድቀትን ያመጣል። በመጽሐፈ መሳፍንት በምዕራፍ 2 በምዕራፍ 4 ምዕራፍ 6 ላይ እግዚአብሔር እስራኤልም እግዚአብሔርን በደሉ፣ አሳልፎም ለምድያም ሰጣቸው፣ አሳልፎ ለአሞን ሰጣቸው፣ አሳልፎ ለፍልስጤም ሰጣቸው ይላል። በደል ጠላትን ያመጣል። በደል ውድቀትን ያመጣል። ኃጢአት ስንሰራ ወኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት፣ ኃጢአትን የሚሰራ የኃጢአት ባሪያ ይሆናል። ክፋት ስንሰራ ስንበድል የበደልነው የበደላችን ባሮች እንሆናለን። ያን ጊዜ አዳኝ እንፈልጋለን። አዳኝ የመፈለጋችን ዋናው ምስጢር አለመታዘዛችን ነው። ስለዚህ እግዚአብሔር በተለያየ መንገድ እስራኤል ሲበድሉ አሳልፎ ለጠላቶቻቸው ይሰጣቸዋል። ጠላቶቻቸው ይበረቱባቸዋል። በእነሱ ላይ መጥተው ፍልስጤም 20 ዓመት፣ ምድያም 40 ዓመት፣ ደካማው ኤዶም አንካሳ ማለት ነው። ኤዶም ማለት በራሱ አንካሳ ማለት ነው። ደካማው ኤዶም ሳይቀር መጥቶ በላያቸው ላይ ይሰለጥንባቸዋል። ለምን በደል መጣብኝ፣ ለምን መከራ መጣብኝ አንበል ይላል። ወደ ራሳችን እንመልከት፣ በንስሐ እንመለስ። እስራኤል ዳግመኛ በደሉ። 12ቱ ነገደ እስራኤል በደላቸው በዛ። 12 የአንድ አባትና የአንድ እናት ልጆች የያዕቆብ ልጆች የተባሉ ከይስሐቅ ከአንድ አባትና ከአንድ እናት፣ ከአብርሃም ከአንድ አባትና ከአንድ እናት የተወለዱ፣ ከያዕቆብ ከአንድ አባት የተወለዱ የእስራኤል ልጆች ለሁለት ተከፈሉ። እስራኤልና ይሁዳ ተባብለው ሲከፈሉ ኃይላቸው ደከመ። መከፈል ብቻ አይደለም፣ እርስ በርሳቸውም የሚመቀናኝ ሆኑ። ሲከፈሉ ከዚያ በኋላ ሲጣሉ ይባስ ብሎ ደግሞ አንዱ አንዱን ይንቅ ጀመር። መናናቅ ደግሞ ገቡ። በዚህ ጊዜ እስራኤልም ይሁዳንም ግማሹ ወደ ባቢሎን፣ ግማሹ ወደ ፋርስ ተጋዙ፣ ተማረኩ። ቤተ መቅደሳቸው ፈረሰ። ሶሎሞን የሰራላቸው በልዩ በልዩ ክብር በማይነቅዝ እንጨት ከኪራም ከሊባኖስ ተራሮች እንጨት እያጋዘ፣ ከኢትዮጵያ ሰንደል ወርቅ እያስመጣ፣ ከግብፅ ልዩ ልዩ ማዕድናት እያስመጣ የሰሩት ቤተ መቅደስ ሲከፋፈሉ፣ ሲበድሉ፣ ሲናናቁ፣ ሲጣሉ ፈረሰ። ጠላት መጥቶ ከፊሉን ባቢሎን ከፊሉን ፋርስ አፈረሰው። የሚገኝበት ዱካው እንዳይገኝ እስራኤላውያን ሶሎሞን ንጉሳቸው ይሄን ቤተ መቅደስ በሰራ ጊዜ ወርቅ ቀብሯል፣ መዳብ ቀብሯል፣ ብር ቀብሯል እያሉ የወለሉን መሰረት ሳይቀር ነቃቅለው ቤተ መቅደሱን አጠፉት። እስራኤል አንድ ሳይቀር ከሽማግሌ በስተቀር ምንም ነገር ከማይሰራ መንቀሳቀስ ከማይችል ሽማግሌ በስተቀር እሱም ግማሽ መንገድ ተወስዷል፣ አይችልም ተብሎ የቀረ ነው። ወደ ባቢሎንና ወደ ፋርስ ተማረኩ። እግዚአብሔር ግን ረድኤቱን አልተወባቸውምና በባቢሎንና በፋርስ ሆነው ነቢያትን አስነሳላቸው፣ ደግ ሰዎችን አስነሳላቸው፣ ጸሎት የሚችሉ እግዚአብሔርን የማይረሱ ወጣቶችን አስነሳላቸው። በባቢሎን ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል የሚባሉ እነዚህ ሰዎች እስራኤልን የአባቶቻቸውን ሕግ እንዲያውቁ በባርነት ውስጥ ሆነውም የሚያስተምሩ ሆኑ። እግዚአብሔርን አልረሱም። እስራኤላውያን በስደት ሆነው በምርኮ ሆነው እግዚአብሔርን እንዲያመልኩ ምክንያት ሆኑ እነዚህ ልጆች። በዚያም ሆነው ጽኑ ሃይማኖት ያዙ። በዚያም ሆነው የእግዚአብሔርን ረድኤት ተማመኑ። ቀደም ሲል የነገርኳችሁ እስራኤላውያን ለልጆቻቸው፣ አባቶች ለልጆቻቸው፣ እናቶች ለልጆቻቸው ከሚያስተምሩት ትምህርት አንዱ ቅድም ኢሳይያስ የጠቀሰው እግዚአብሔር ያድናል ማለትን ነበር። እግዚአብሔር ያድናል ማለትን ነበር። ምክንያቱም ይቺ በአዳም ዘር ሁሉ እየተላለፈች ድህነትን እንዲጠብቁ የምታደርግ፣ ድህነትን ደጅ እንዲጸኑ የምታደርጋቸው ቃል ነበረች። እግዚአብሔር ያድነናል እያሉ የማዳኑን ቀን ይጠብቁ ነበር። ይቺ የድህነት ቃል ሁለት ትርጉም ነበራት። ለወዲያው ለዕለት የገጠማቸውን ችግር የሚድኑባት ናት። ለዘላለማዊው ደግሞ ከዚህ ምድር መከራ በአጠቃላይ በነፍስ በስጋ፣ ስጋን በመቃብር ነፍስን በሲኦል አግቶ ከዲያብሎስ ቀንበር የሚያድነንን ድህነት ነበር የሚጠብቁት። ሁለቱንም ድህነት ይጠብቃሉ። ዛሬ የምናከብረው በዓል ታዲያ የተደረገው በባቢሎን ነው። በባቢሎን እያሉ የባቢሎን ንጉሥ ናቡከደነጾር አዋጅ አወጀ። ምክንያቱ ብዙ ነው። ወደኋላ እንግዲህ ከዛሬ ማታ ጀምሮ ሌሊቱንም ነገ ሁሉ የምንማረው ስለሆነ ነው። ባቢሎን ንጉሥ አንድ ትልቅ ሐውልት ሰርቶ ለዚያ ሕዝቡ ሁሉ እንዲሰግድ መለከት፣ በገና፣ ክራር፣ መሰንቆ፣ ከበሮ አስደለቀ። ይሄ ሁሉ ሲሰማ ሁላችሁም ስገዱ፣ የማይሰግድ ቢኖር አጠፋለሁ አለ። የቅድሙ ታሪክ እስራኤላውያን በሀገራቸው ሆነው በመዲናቸው በኢየሩሳሌም የአሦር ንጉሥ መጥቶ አያድናችሁም ነበር ያላቸው። ያን ጊዜ ንጉሡ ያድናል አለ በሀገራቸው። አሁን ደግሞ በምርኮ ሆነው፣ በባቢሎን ምርኮ ሆነው እነዚህ ሰለስቱ ደቂቅ የተባሉ የእስራኤል ወጣቶች መለከቱ ሲነፋ፣ በገናው ሲደረደር፣ ከበሮው ሲደለቅ ወደ ንጉሡ ምስል መስገድ ትተው አንሰግድም አሉ። እንዴ ለምንድን ነው የማትሰግዱት? አቃጥላችኋለሁ በእሳት፣ በሚነድ እቶን እሳት አቃጥላችኋለሁ አላቸው። ተዘጋጀ እሳት። የእሳቱ ትልቅነት የሚያነዱትን ሰዎች እስኪበላቸው ድረስ፣ የእሳቱ ድምፅ እንደ ነጎድጓድ እስኪሰማ ድረስ እንዲፈሩ እሳት አነደደ። በዚያ የማይሰግድ በእሳት ይቃጠላል አለ። እነዚህ ልጆች ግን ምን አሉ? እስራኤላውያን ናቸው። ከቤተሰቦቻቸው የተማሩት አንድ ትልቅ ትምህርት አለ። እግዚአብሔር ያድናል የሚል ትምህርት። በትንቢተ ዳንኤል ምዕራፍ 3 ቁጥር 17 ላይ እነዚህ ልጆች የተማሩትን ትምህርት፣ ከአባቶቻቸው ያገኙትን እውቀት ለንጉሱ ለናቡከደነጾር ለወታደሮቹ ነገሩት። የምናመልከው አምላክ ከሚነደው እቶነ እሳት ያድነናል አሉት። ያድነናል፣ ባያድነን እንኳ እሱን ማምለክን አናቆምም አሉ። ግን ዋናው ነገር ያድነናል። አዎ፣ የሰው ልጅ የሚኖረው የእግዚአብሔርን ድህነት ተማምኖ ነው። አጥር ቢሰራ፣ ውሻ ቢያስር፣ ኤሌክትሪክ ቢያደርግ ከጥፋት አይድንም፣ ከሞት አይድንም።
እግዚአብሔር ደግሞ ባቢሎንም በምርኮ እያሉ በስደትም እያሉ የነሱን የማዳን እምነት ጽናት፣ እግዚአብሔር ያድነናል የሚለውን የእምነታቸውን ጽናት ተመለከተ። መልአኩን ልኮ ያድነናል አሉት። አያችሁ፣ እምነት ይሄ ነው። እግዚአብሔርን ማመን ማለት፣ እግዚአብሔርን ማወቅ ማለት ሶስት መሰረታዊ ነገሮችን ማወቅ ማለት ነው። አንደኛ እግዚአብሔር የሚያድን መሆኑን ማወቅ። እግዚአብሔር አዳኝ ነው። ኢሳይያስ ያለውን ነው። ብዙ ነገር አለ የእግዚአብሔር ማዳን ጋር የተያያዘ፣ ግን ኢሳይያስ ባለው መንገድ የእግዚአብሔርን አዳኝነት፣ ፈራጅነት ማመን ማለት ነው። ሁለተኛው እንደ ኢሳይያስ ነው። ቅድም እንደተነሳንበት ምዕራፍ 33 ቁጥር 22 የእግዚአብሔርን ሰጪነት ማመን ነው። እግዚአብሔር ሕግ ሰጫችን ነው ብሎ ማመን። ሶስተኛው የእግዚአብሔርን ንግስና፣ የእግዚአብሔርን ልዕልና፣ እግዚአብሔር ከሁሉ በላይ መሆኑን ማመን ነው። እስራኤላውያን እንግዲህ በትንቢተ ኢሳይያስ አንቀጽ ማለት ነው። ስለዚህ እነዚህ ልጆች ሶስቱን ነገር አመኑ። እግዚአብሔር ይፈርዳል፣ ያንተ ፍርድ አይደለም። የእግዚአብሔር ፈራጅነት ዛሬ ይሰራል። ያንተ ማስፈራራት አይደለም፣ የእግዚአብሔር ድህነት ዛሬ ይታያል አሉት። ንጉሳችን እግዚአብሔር ነው፣ አንተ አይደለህም አሉት። ሕግና ስርዓት የሚሰጠን እግዚአብሔር ነው እንጂ አንተ አይደለህም አሉት። ይሄ ነው እኛ ልንማረው የሚገባ፣ ለልጆቻችንም ልናስተምረው የሚገባው ትልቁ ትምህርት። እግዚአብሔርን የምናመልክ ሰዎች እግዚአብሔር እንደሚያድን እንመን። ዓለም ብዙ ማስፈራሪያ አላት። አቃጥልሃለሁ ነው የምትለው፣ እገልሃለሁ ነው የምትለው። እግዚአብሔር ግን ከዚያ በላይ ነው። የሕይወት አምላክ ነው። ክብር ይግባው ነው። ሕይወትን የሚሰጥ አምላክ ነው። ዓለም የሞት መጨፈሪያ ናት። ዓለም የሞት ማስፈራሪያ ናት። እግዚአብሔር ግን ሞትንም ሽሮታል። ሞትንም ድል አድርጎ እንዳንፈራው አድርጓል። ክብር ምስጋና ይግባው። ዓለም ትልቁ ማስፈራሪያዋ እወስድብሃለሁ ነው። እወስድብሃለሁ፣ ሕይወትህን እወስደዋለሁ፣ ንብረትህን እወስደዋለሁ፣ ደስታህን እወስደዋለሁ፣ አስርሃለሁ፣ አሳድድሃለሁ፣ ከሀገር አጠፋሃለሁ። ይሄ ነው ማስፈራሪያዋ። ኢሳይያስ ግን ምን አለ? እግዚአብሔር ሰጪ ነው። አዎ እናንተ ትወስዳላችሁ፣ እግዚአብሔር ግን ይሰጣል። ዓለም ትወስዳለች፣ እግዚአብሔር ይሰጣል። በዚህ እንመካ፣ ክብር ይግባው። ምንም አይጎልበትም እግዚአብሔር ለመስጠት። አባቶቻችን ፀሐይ ብርሃን ስትሰጥ ብርሃኗ እንደማይጎድል፣ ከወንዙ ውሃ ስንቀዳ ወንዙ እንደማይጎድል እግዚአብሔር ሲሰጥ ከሱ አይጎልበትም። ክብር ይግባው። አዎ ሰው ሲሰጥ ከኪሱ ይጎልብኛል ብሎ ይፈራል። ሀብታም ሲሰጥ ከባንክ ይጎልብኛል ብሎ ይፈራል። እግዚአብሔር ሲሰጥ ግን ምንም ይጎልብኛል ብሎ አይፈራም። እንኳን እሱ በስነ ፍጥረት የሰጠን ጨረቃና ከዋክብትና ፀሐይ ከሚሰጡበት አይጎልባቸውም። ይሄው ከተፈጠረ ጀምሮ 7500 ዓመት አልፏል። ብርሃን ይሰጣሉ፣ አልጎደለባቸውም። ትውልድ ያልፋል፣ እነሱ ብርሃን ይሰጣሉ። እግዚአብሔር ሰጭ ነው። የዓለም ማስፈራሪያ አያስፈራራንም አሉት። አዎ ብዙ ነገር ሞክሮ ነበር። እስር ቤትም እያሉ ምግብ ከልክሎ ነበር። በደዌም እያሉ ሐኪም እንዳይገባ አድርገው ነበር። በብዙ መንገድ የእግዚአብሔርን ሕዝብ ለማሰቃየት ሞክሮ ነበር። እነሱ ግን በተማሩት እምነት ጸኑ። እግዚአብሔር ሰጭ ነው፣ ሕግን ይሰጣል፣ ስርዓትን ይሰጣል፣ ሁሉን ነገር ይሰጣል፣ ከእሱ አይጎልበትም አሉ። እኔ እኮ ነኝ ንጉሥ፣ እኔ ንጉሥ ያዘዝኩትን ለምን አትፈጽሙም አላቸው። ንጉሳችን እግዚአብሔር ነው አሉት። ዛሬ ኦርቶዶክሳውያን ስንጸልይ እግዚእነ ወአምላክነ ወመድኃኒነ ወንጉስነ ብለን መድኃኒታችን ኢየሱስ ክርስቶስ አንተ ብቻ ነህ ንጉሥ እንላለን። ንጉሳችን እሱ ብቻ ነው። ክብር ይግባው። መድኃኒታችን እሱ ብቻ ነው። አዳኛችን እሱ ብቻ ነው። አምላካችንም እሱ ብቻ ነው። ከኔ በቀር ሌላ አምላክ አይኑር የምትለውን ብቻ እንጠብቅ። ሌላ አምላክ አናምልክ። ወደ ሟርት አንሂድ፣ ወደ ጥንቆላም አንሂድ፣ ባዕድ አምላክም አናምጣ። ክርስቲያን ከሆን በኋላ ሌላ አምላክ አንፈልግ፣ እሱ በቂ ነው። ይሄን ካደረግን ልክ ሰለስቱ ደቂቅን በባዕድ አገር፣ በጠላቶቻቸው አገር፣ በተማረኩበት አገር፣ ከአንበሳ ጋር ባሰሯቸው አገር፣ ዳንኤልን ከአንበሳ ጋር አስረውት ነበር። ከአንበሳ ከተራበ አንበሳ ጋር ያሰሯቸው አገር ላይ እግዚአብሔር መልአኩን ልኮ ያድናል። አይፈራም። ኢየኀፍሮ ለእቡይ በእንተ ዕበዩ። ትምክተኛ፣ ትዕቢተኛ፣ ሀብታም የቱንም ያህል ቢቆለል ስለ ትምክህቱ እግዚአብሔር አይፈራውም። ወኢይሜንኖ ለነዳይ በእንተ ትሕትናሁ። ታችኛውንም ዝቅተኛውንም ትሑቱንም ድሃውንም ስለ ድህነቱ ስለ ትሕትናው አይንቀውም ብለዋል ሊቁ። አዎ፣ የምድር አለፎች የምድር አለቆች የቱንም ያህል ቢመኩ፣ የቱንም ያህል ቢናገሩ፣ የቱንም ያህል እሳት ቢያነዱ እግዚአብሔር አይፈራቸውም። ክብር ይግባውና። ስለዚህ መልአኩን ልኮ በታሰሩበት በባዕድ ሀገር ያድነናል ስላሉ አዳናቸው። መልአኩን ልኮ ከምና አንተ ካነደድከው እሳት ያድነናል አሉት። መልአኩን ቅዱስ ገብርኤልን ታላቁ ሊቀ መልአክ ልኮ አዳነ። የእግዚአብሔር የማዳን ስራው ረቂቅ ነው። የእግዚአብሔር የማዳን ስራው ብርቱ ነው። በሚንቀለቀለው እሳት ውስጥ ያ ሲያነዱት ያነደዱትን ሰዎች ያቃጠላቸው እሳት ውስጥ ሦስቱ ሕፃናት ጋር አራተኛ ሆኖ አብሮ ያጫውታቸው ጀመር። አብሮ ያነጋግራቸው ጀመር። ያዝናናቸው ጀመር። በቤተ ክርስቲያን የቅዱሳንን ስዕል ስንስል አንድ ሕግ አለ። በተለይ አሁን የሰለስቱ ደቂቅን ስዕል ሲሳል አይታችሁ ታውቃላችሁ? ስዕሉን እሳት ውስጥ የገባ ሰው ፊቱ እንደዚያ ነው እንደሚሆነው። እንኳን አይደለም ሰው ማንኛውም ነገር ውስጥ እሳት ውስጥ ሲገባ እንጨት ቢሆን ይቃጠላል፣ ላስቲክ ቢሆን ይቀልጣል፣ ይጣመማል፣ ይኮማተራል። ሰለስቱ ደቂቅ ግን እሳት ውስጥ ሲሳሉ በምስጋና ፊታቸው በርቶ ትንቢት ይናገራሉ። ከዚያ አልፎ ትንቢት እየተናገሩ በዝማሬ በምስጋና ሆነው ትንቢት ይናገሩ ነበር። ያ ትንቢት ደግሞ እነሱ በዚያ ዘመን ለወዲያው የዳኑበትን ድህነት ዘላለማዊ ድህነት የሚሰጠውን የጌታችን የመድኃኒታችን የአምላካችን የንጉሳችን የኢየሱስ ክርስቶስን ሰው መሆን ትንቢት ይናገሩ ነበር። በድህነት ውስጥ ሆነው ስለ ዘላለማዊ ድህነት ይናገሩ ነበር። በጊዜያዊው በወቅታዊው መከራ ውስጥ እየዳኑ ስለ ዘላለማዊው መከራ መጥፋት ይናገሩ ነበር። በዚያ እሳት ውስጥ ሆነው ከእሳት የሚያድነውን አምላክ መልአኩን ልኮ እያዳናቸው ከዘላለማዊው እሳት ከገሃነመ እሳት እሳቱ ከማይጠፋ ትሉ ከማያንቀላፋ ከተባለለት ዘላለማዊ እሳት የምንድንበትን የድህነት ትንቢት ይናገሩ ነበር። ስለዚህ የእግዚአብሔር ቤተሰቦች ዛሬ የእግዚአብሔርን አዳኝነት ነው የምናከብረው። በብሉይ ኪዳን በተለያየ መንገድ ነቢያትን ልኮ ሕግ ሰጥቶ ስርዓት ሰጥቶ ጽላት ሰጥቶ መሳፍንት ነገሥታትን ልኮ ያዳነ አምላክ፣ መላእክትን ልኮ ያዳነ አምላክ ዘላለማዊ ድህነትን የሚሰጥ መሆኑን ተስፋ እንዳይቆርጡ ያደርጋቸው ነበር። አዎ ያቺ የመጨረሻዋ 5500 ዘመን ሲያልቅ የሚድኑባትን ድህነት እንዳይቆርጡ እየጠበቋት እንዲቆዩ ደጅ እየጠኗት እንዲቆዩ በተለያየ መልከት ያድናቸው ነበር። አባቶቻችን ከጌታችን ልደት በፊት ይሄን በዓል እንድናከብር ስርዓት ሲሰሩልን እግዚአብሔር ዘወትር በብሉይ ኪዳን አባቶቻችን ሲያድን እንደኖረ በመጨረሻ ግን የዘመኑ ፍጻሜ ሲደርስ ቀጠሮ ያደረገው ጊዜ ሲፈጸም ትንቢት የተነገረለት ሱባኤ የተቆጠረለት አዎ ጌታችን አምላካችን መድኃኒታችንና ንጉሳችን ኢየሱስ ክርስቶስ ሰው ሆኖ የእኛን ሥጋ ለብሶ ተመልከቱ። እግዚአብሔር በባዕድ ሀገር በምርኮ ሀገር መልአክ ልኮ እንዳዳነ በሐዲስ ኪዳን እኛ በስደት በኖርንባት ከገነት ተባሮ አዳም በምትሄድባት ምድር እሾህና አሜከላ ታብቅልብህ፣ ጥረህ ግረህ ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ ብሎ ወደ ተሰደደባት ከገነት ወደ ወጣባት ሀገር ልጁን ልኮ አዳነን። ክብር ምስጋና ይግባው። አዎ፣ በኢየሩሳሌም ነቢይ ከኢየሩሳሌም ካልሆነ ከናዝሬት እንደማይወጣ አታውቅምን አሉት ኒቆዲሞስን አይሁድ በዮሐንስ ምዕራፍ 7 ላይ። ያላወቁት ነገር እግዚአብሔር እስራኤልን በእስራኤል ብቻ ሳይሆን ባቢሎንም ሄዶ እንዳዳነ፣ እስራኤል ብቻ ሳይሆን ግብፅ ሄዶ እንዳዳነ፣ ከእስራኤል ውጪ ዳድኖትን ድህነትን እንደፈጸመ አልገባቸውም ነበር አይሁድ። እግዚአብሔር ግን በባቢሎን በምርኮ በስደት ሕዝቡን አዳነ። ልክ እንደዚያው ወደ ተሰደድንባት ምድር መጥቶ የእኛን ሥጋ ለብሶ ሰለስቱ ደቂቅን እሳት ውስጥ ገብቶ መልአኩን ልኮ እንዲድኑ ያደረጋቸው አምላክ የእኛን ሥጋ ለብሶ ክርስቶስ እኛን እንዲያድነን ኪዳን ግን እግዚአብሔር አድኖናል። ክብር ምስጋና ይግባው። መድኃኔ ዓለም ተብሏል። መልአኩን ልኮ በባቢሎን እስራኤልን ያዳነ አምላክ ልጁን ልኮ የእኛን ሥጋ ለብሶ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አድኖናል። ይህችን የድህነት ቀን የድህነት በዓል ሁል ጊዜ እንድናከብራት እግዚአብሔር በተለያየ መንገድ የሰራልንን የድህነት ስራዎች በሙሉ እንድንዘክር አባቶቻችን በዓልን አዘጋጁልን። ስለዚህ ዛሬ አሁንም ወደፊትም በምንም መንገድ የሚመጣውን ማንኛውንም ነገር መከራም ይሁን ጠላት፣ በደልም ይሁን ስደት እግዚአብሔር ያድነናል። ያድነን። የሚያድነው አምላክ ከብዙ መከራ ከብዙ ስቃይ ወገኖቻችንን እኛንንም ሁሉ ያድነን። ወስብሐት ለእግዚአብሔር። በዓሉን የተባረከ ያድርግልን።